እናንተ ከምን አይነት family እንደመጣች ፈጣሪ ይወቀው። እንዴ ለምን ስርዓት አይኖርም እንዴ?
ኧረ በተለይ ዩቱበሮቹ አንድ ደግሞ የተረገመቻለች አንዴ ጋሽዬ አንዴን የሩታዬን እናት ወቀጥ የምታደርገው። እውነት ለመናገር እናንተ ከምን አይነት family እንደመጣችሁ እኔ ራሱ አጠራጥሮኛል። ከሲኦል ነው የመጣችሁት ወይስ ከሰይጣን አካል ነው የተፈጠራችሁት? የምሬን ነው የምላችሁ። ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና እንግዲህ ሜሉ ብቅ ብላ የአብርሃም አባት ራሱ ልጆቹን ለማስታረቅ ነው የገባው። ለምንድን ነው የምትሰድቡት? ሰላም ለማውረድ ነው። ሌላ ደግሞ ከምን አይነት family ነው የመጣችሁት እናንተ? እግዜር ይወቀው አለች። ኧረ እኔ ራሱ ከሲኦል ነው የመጡት እላለሁ አንዳንዴ። የምሬ ነው የምላችሁ። እናት አባቱ በተለይ ደግሞ ቲክቶክ ሰፈር እየዘቀዘቁ ምን እያሉ እንዲህ የስድብ ድግሪ ጋሼ ያመጣሉ። የሩታዬ እናት እንግዲህ ከሚዲያ ከጠፋች ቆይተዋል። ነገር ግን ወቅጥ ያደርጓታል። ሌላኛው ደግሞ እኛም ማናቃቸው ወንድሞች ከየት መጡ ይሄ ንብረት ክፍፍል የሚሉት አለች። እኔ ደግሞ ምን ብዬላችኋለሁ ሰሞኑ፣ የትኛው ወንድም ነው ንብረት ክፍፍል ተካፈይና ከባልሽ ተለያይ የሚለው? መጥፎ ትዳር ቢሆን እንኳን አርፈሽ ቁጭ በይ፣ ቀጥ ብለሽ ቁጭ በይ፣ ትኖሪ እንደሆነ ኑሪ ብሎ እንጂ የሚያኖረሽ ከትዳርሽ እንዲፋታ የሚያደርገው የትኛው ወንድም ነው ብዬ ነበር። እንግዲህ እኔ የምናገረውን ንግግር ሳይውል ሳያድር ብቅ እያለላችሁ ነው ማለት ነው። እውነቴ ነው ብላችሁ ለምንም ይሁን ለምንም እንደዚህ አይነት ነገር ባትጠቀሙ ወይ የሆነ ወንድም ወይ የሆነ ሰው አድርጋችሁ ባትጠቀሙ ደስ ይላል። ማለቴ በክፋት ስለሆነ ያንን ነገር እየመጣ ያለውና የትኛው ወንድም ነው ብዬ ነበረ። እንግዲህ ሳይውል ሳያድር እየወጣ ነው ማለት ነው። አዎ እንደዚህ ግልጽ ግልጽ ተናገሩ። እውነት የሚናገር አይወደድም። ነገር ግን ተናገሩ። በቃ ምንም ማድረግ አይቻልም። እና ለማንኛውም ሌላም የሆነ የሆነ ነገር አለ። ሰሞኑን በተደጋጋሚ ተናግሬ ነበረ ማለት ነው። ስናገር አናት አናቴ አላችሁኝ፣ አናት አናቴ አላችሁኝ። ምክንያቱም እነሱ የሚያመጡት ሌላ ነገር ስለሆነ ከዛ በኋላ አፌን ዘግቼ በሰዓቱን ራሳቸው ያያሉ፣ ራሳቸው ይሰማሉ፣ በአይናቸው ሲያዩ ይገባቸዋል። ሌላ አሁን እኔ ምንም ብል አይሰሙኝም ብዬ እንግዲህ አፌን ዘጋሁኝ። እውነት ለመናገር ተሸማቀቅኩኝ እኮ ስናገራቸው አናት አናቴ ስናገር አናት አናቴ ስትሉኝ ካቆምኩኝ ቆየ ያንን ንግግር። እውነት ለመናገር እነሱም ተንዛዙበት ማለት ነው። ስለዚህ አሁንም ቢሆን አብርሃምና ሩታ ዛሬ ሴት ናችሁ፣ ዛሬ እንግዲህ አመት ባላችሁ ነው ተባለ። እሺ ምንድን ነው? የት ናችሁ አሁን? አብራችሁ ናችሁ ወይስ እንዴት ናችሁ? ኧረ አብራችሁ ብትሆኑና ብትመጡልን ደስ ይለን ነበረ የምር ማለት ፎቶ የሆነ ነገር ብትፖስቱ ማለት ነው። ምን ችግር አለው እንዴ? ለ audience ኦቻችሁ በቃ እኛ ሰላም ነን ብላችሁ እንትን አትሉም? አሁን እኮ 15 ቀን ሙሉ የተባለ ነገር ነበረ። ያንን 15 ቀን ምንድን ነው? 15 ቀን ምንድን ነው እያላችሁ ነበረ። የአብርሃምና የሩታ ቪዲዮ አታዩም እንደ አንዳንድ ልጆች? 15 ቀን የተባለው ዲኤንኤ የሚወጣው ከ15 ቀን በኋላ ነው። ስለዚህ 15 ቀን በሙሉ ሌላ ታሪክ ይፈጠራል ማለት ነው። ማለት ሌላ ታሪክ ሳይሆን የሆነ ጭቅጭቅ አለበት። እኛም ደግሞ ሰላም አናገኝም፣ አልታረቁም፣ ታረቁ ምናምን እያልን ማለት ነው። ሌላው ግን ከዚህ ሁሉ የተመቸኝ ንግግር የሜላት ንግግር ነው። የአብርሃም አባት ምን ያደርጋችሁ? ከምን አይነት family ነው የመጣችሁ? እሱ ልጆቹን ለማስታረቅ ገባ። የኔም እናት ከጠፋች ከሚዲያ ቆየ፣ በእንደዚህ አይነት ነገር ገብታም አታውቅም ብላ እንግዲህ እርፍ አለች ማለት ነው። እኔ ዩቱበሮቹ በተለይ እንዲሁ የውሸት ዲግሪ የሆነ ቦታ የሆነ ጎረምሳ ጋር እየደወሉ የሚያመጡትን ንግግር የሚያመጡትን ነገር እናንተ የየትኛው ጎረምሳ ብር እየከፈላችሁ ነው ድምፅ የምትቀርጹት? ማለቴ ብር ባይክ ካልተከፈለው እርግጠኛ ነኝ የትኛውም ጎረምሳ ድምፁ አይቀረጽም። ስለ አብርሃምና ስለ ሩታ የሆነ ነገር፣ ስለ ሩታ ቤተሰብ የሆነ ነገር ተናገር ብላችሁ ልክ የሩታ ቤተሰብ ይመስል እንዲናገር ታደርጋላችሁ። ኧረ እናንተ ራሱ ከየትኛው ከምን አይነት family እንደመጣችሁ እሱ ይወቀው። እውነቴ ነው የምላችሁ ከሰይጣን ነው የመጣችሁት እናንተ። ይቅርታ አድርጉልኝና ማለት ነው። የሩታ ቤተሰብ ነኝ ብሎ እንዲያወራ ታደርጋላችሁ እየከፈላችሁ። አንዱ ደግሞ የአብርሃም ቤተሰብ ነኝ ብሎ እንዲያወራ ታደርጋላችሁ። ከቲክቶክ ሰፈር ደግሞ የቤተሰብ ሚስጥር የሚነግራችሁ አለ። እሱም እየከፈላችሁ ነው እንደምታመጡት። እሱም እንደዛ ነው እንዴ? ማለቴ ባለፈው የሆነች ሴት ትሰጣችሁ ነበረ መረጃ። ከዛ በኋላ ያቺ ሴት ዛልዛልዋ አናት አናቷ ወገብ ወገቧ ስትባል እንግዲህ አቆመች። ለማንኛውም እውነት ለመናገር ልጅ ባጠፋው አባት አይሰደብም እና ልጅ ባጠፋችው ደግሞ እናት አትሰደብም። እሺ ልጆቹ ካጠፋ አብርሃም ካጠፋ አብርሃም አባቱ ጋር ሳይሆን፣ ሩታ ካጠፋች ሩታ እናቷ ጋር ሳይሆን ማለት ነው መድረስ ያለብን። እኔ ደርሼምም አላቅም፣ ልደርስም አልችልም። እኔ በደዚህ ነገር ልገባውም አልችልም። እና ለማንኛውም ምን ልላችሁ ነበር? የሆነ ነገር እነግራችኋለሁ። እሱ ግን በኋላ አጣርቼ ማለት ነው። ማለት ድሮም አውቃለሁ፣ ግን መቼ ነው ምንድን ነው የሚለው ነገር የምነግራችሁ ይሆናል። ከዚህ ውጭ እኔ ምንም ልላችሁ አልችልም። ከካሜራ ጀርባ ሩታዬ እኮ ከባልዋ ጋር ናት፣ የትም አልሄደችም የምትሉም ልጆች አላችሁ። ሌላኛው ደግሞ እንዴ ለእኔ ልትነግሩኝ እንደዚህ እንደዚህ አይነት ነገር ለእኔ አትንገሩኝ፣ ለ comment ተነጋገሩ እዛው ማለት ነው። እኔ የለሁበትም ብያለሁ። እኔ ሩታ የለችም፣ አብርሃምና ሩታ ተለያይተዋል፣ አብርሃምና ሩታ ተጣልተዋል ብዬም አላቅም፣ ልልም አልችልም። እኔ የለሁበትም ብያቸዋለሁ። ስለዚህ ምን እየተካሄደ እንደሆነ እኛ እናውቃለን። እና አብርሃም ራሱ ያው ልጁ የኔ አይደለም ብለዋል። እንግዲህ ዲኤንኤ የሚመጣው ደግሞ ከ15 ቀን በኋላ ነው። እንግዲህ 15 ቀን በሙሉ የማጨንጓራ እንደሚያልቅ እናያለን። ነገር ግን ሜሉዬ መልስ ስለሰጠሽና ለተሳዳቢዎቹ ልክ ልክ ስላስገባሽልን ደስ ብሎናል። እኔ ደስ ብሎኛል በበኩሌ። ቤተሰብ እንዲህ ቤተሰብ ማስከበር ማለት እንዲህ ነው። በቃ ቆፍጥን የትኛው እንዴ የምሬ ነው። ይሸማቀቃሉ። አሁን እኮ እናትና አባት ወስደው የሚዘቀዝቁ ልጆች ማለት ነው ማታ ተሸማቀው አድረዋል በሉኝ። የምሬን ነው የምላችሁ። ቲክቶክ ሰፈር ከዚህ በኋላ መዘቅዘቅ ይኖራል ብላችኋል። ለነገሩ ይኖራል እንዴ ላይኖር፣ ኧረ ይኖራል። የሩታ እናት ወስደው መዘቅዘቅ፣ አባቷም እንደዛ። ኧረ አባቷ እኮ በጣም ትልቅ ሰው ነው እኮ፣ የምሬን ነው የምላችሁ። ነውር ነው። አባቷ በጣም ትልቅ ሰው ነው። ጋሽዬም እንደዛው እንኳን ጋሽዬ እንኳን ወጣት አይነት ነገር ነው። እና የሩታ አባት እኮ በጣም ሽማግሌ ነው። ነውር የሚባል ነገር አለ። እናንተ ግን ትዘቀዝቃላችሁ ማለት ነው። እንግዲህ ፎቶቸው የሩታና የሩታ አባትና እናት እንግዲህ ማታ ገና ድጋሚ ፖስታው ነበረ ማለት ነው። ማናት ሜላት ማለት ነው። እና ለማንኛውም ሩታዬ እንዴት ነሽ? ደህና ነሽ? ወንድሞች ከየት የመጡ ወንድሞች ናቸው? እኛ የማናቃቸው ከየት የመጡ ናቸው? የሚናገሩትን ራሱ ስርዓት የሌለው። ሌላኛው ደግሞ እኛ ስለ ንብረት ክፍፍል የሚያወሩት እናንተ ትዳራችሁ አሳምራችሁ አትይዙም ወይ ምንድን ነው የምፈልጉት እያለች እንግዲህ እየተናገረች ነበረ። እና ሩታዬ ምንድን ነው የምትይው በዚህ ርዕስ ላይ? አብርሃምም እኮ ታውቃቸዋለህ ወንድሞቻችን አለችው። እንግዲህ ወይኔ በላቸው ፍርጥ እንዲሁ በአንዴ ፍርጥ። እኔ እንኳን ጫፍ ጫፍ እንዴ ወደ ጎን ጎን ብዬ ጫፍ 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 እያልኩኝ እኔ የትኛው ወንድም ነው ትዳር ምንድነው ንብረት ተካፈለው የሚለው ትዳርሽን አፍርሰሽ የሚለው ብዬ ብቻ ነበር የተናገርኩኝ። እንዲሁ አንቺ በአንዴ አምጥተሽ ዱብዳው ነገር ፍርጥ ታደርገዋለሽ በአንዴ ፍርጥ። ጭራሽ የትኛው ወንድም ነው ወይም ደግሞ ከየት የመጡ ናቸው? አብርሃም አንተስ ወንድሞቻችን ታውቃ የማይተዋወቃለ እንዴ? የማይተዋወቃለ እንዴ? አሁን እኮ ማልቀስ ነው የቀረን እኛ ተመልካቾች። የምሬ ነው የምላችሁ። እኛ ተመልካቾች እኮ ጎበዞች ነን። የእነሱ ሰላም እንፈልጋለን። የፈለገ ነገር ቢያደርጉ ሲቦጫጨቁ፣ ሩታ ብታጠፋ አብርሃም ቢያጠፋ ታረቁ ትታረቁ እንደሆነ ተው ወደ ራሳችሁ ተመለሱ ከማለት ውጪ ሰድበናቸው አናውቅም። ግን አንዳንዶቻቸው ናቸው እናትና አባት የሚሳደቡት እንጂ ተመልካች የተባለ በሙሉ እናትና አባት የሚዘቀዝቅም የለም የሚሳድብም የለም። የሚብሱት ጥቃቅን ዩቱበሮች ናቸው። ጥቃቅን ዩቱበሮች አብርሃም አባት እንደዚህ የምትል ሴት አለች። ለማንኛውም ከየትኛው ማህበረሰብ እንደመጣሽ እንግዲህ እንድትነግሪ በአክብሮት እንጠይቃለን። ፈጣሪ ወቀው ብላሻለች። ሰላም ሁኑልኝ ቤተሰብ።